የቦንጋ ደም ባንክ ከዚህ ቀደም በካፋ ዞን በሚገኙ ወረዳዎችና የከተማ አስተዳደሮች በመዟዟር የነፍስ አድን ስራውን ሲከውን ቆይቷል። ይሁንና ይህን ተግባር ሲፈጽም የነበረው በቦንጋ ገብረ ጻድቅ ሻዋ አጠቃላይ ሆስፒታል ውስጥ በተፈቀደለት ጠባብ የመስሪያ ቦታ ላይ ነበረም። አሁን ላይ የራሱ የሆነ የመስሪያ ቦታ እንዲኖረው መደረጉ ስራዎችን በተደራጀ የሰው ኃይልና መሳሪያዎች ለማከናወን የሚረዳው መሆኑን የቦንጋ ደም ባንክ አስተባባሪ አቶ ፈቃዱ ገሽሬ ተናግረዋል።
የቦንጋ ደም ባንክ አገልግሎት ከተቋቋመ ጊዜ ጀምሮ ብዙ አይነት አገልግሎት ሲሰጥ ነው የቆየው። ከነዚህ ውስጥም በተጨባጭ ለእናቶችና ለሕፃናት በአደጋ ጊዜ በተለያዩ በሽታዎች ደም ለሚፈልጉ የማህበረሰቡ ክፍሎች ደም፣ ጤናማ የሆነ ደም በማሰባሰብ የብዙሃንን ሕይወት ሲታደግ ነው የቆየው። አሁን ደግሞ ዛሬ ይሄ ህንጻ ሲመረቅ የተሻለ አገልግሎት ቀጣይነት ላይ ይሰጣል። ከዚህ ካለፈው በተሻለ መልኩ ለማህበረሰባችን የጤና አገልግሎት ይሰጣል ብለን እንጠብቃለን።
የደም ባንኩ በክልሉ በቤንች ሸኮ፣ ምዕራብ ኦሞ፣ ሸካና ከፋን ጨምሮ በአራት ዞኖች አገልግሎት የሚሰጥ ሲሆን በዚህም 3 ሚሊዮን ያህል የህብረተሰብ ክፍሎችን ተጠቃሚ እንደሚያደርግ ተናግረዋል። በዘንድሮ ዓመት ከ2700 ዩኒት በላይ ደም መሰብሰቡን የገለጹት አቶ ፈቃዱ የወባ ወረርሽኝና መሰል ጉዳዮች ደም ከማህበረሰቡ በተያዘው እቅድ ልክ እንዳይሰበሰብ ተጽዕኖ እንደፈጠረ ተናግረዋል። የካፋ ዞን ጤና መምሪያ ኃላፊ አቶ አክሊሉ አሰፋ በበኩላቸው በደም እጥረት የሚከሰቱ ሞቶችን ለመቀነስ የማዕከሉ ስራ መጀመር ትልቅ ፋይዳ ያለው ነው ብለዋል። ለዚህም በቀጣይ የክረምት በጎ ፈቃድ አገልግሎት የደም ልገሳ መርሃ ግብሮች በስፋት እንዲከናወኑ ከሚመለከታቸው አካላት ጋር በመሆን ለመስራት እቅድ መያዙን አቶ አክሊሉ ገልጸዋል።
በቅርቡ ከክረምት በጎ ፈቃድ ጋር ወደ 826 unit ደም ለመሰብሰብ በዚህ በክረምት ለመሰብሰብ እቅድ ታቅዷል። ይህንንም ለሁሉም 17ቱ መዋቅሮቻችን ሸንሽነን አውርደናል። ሰው ደም መለገስ ላይ ትንሽ ግንዛቤ እጥረት አለ። ይህንን በተደጋጋሚ እንግዲህ ባሉን የጤና መዋቅሮች ለህብረተሰቡ ግንዛቤ ማስጨበጥ ስራዎችን እየሰራን ያለንበት ሁኔታ አለ። ያንን አሳክተን ወይም ቀጥለን እንሄዳለን ብዬ አስባለሁ። ይህን ካረግን አሁን በክረምት ተማሪዎች ወደ ትምህርት ቤት ከትምህርት ቤት ተመልሰው ቤት ነው የሚኖሩት። ይህ ማህበረሰቡም አብዛኛው ከጾም ጊዜ ውጪ ደም ለመለገስ በጣም ፈቃደኛም ስለሆነ ምንም ችግር የለውም። አሁንም ግንዛቤን በተለያዩ አጋጣሚዎች እያሳደግን እንሄዳለን። ማህበረሰቡም ደግሞ ደም እንዲለግስም መነሳሳቱ ይኖራል ብዬ አስባለሁ።
የደም ባንኩ ከዚህ ቀደም በጠባብ ቤት ውስጥ አገልግሎት እንዲሰጥ መሆኑ በተሟላ ዕቃና የሰው ኃይል ተግባራትን እንዳይከውን ሆኗል ያሉት አቶ አክሊሉ በፕሮግራሙ ላይ የተገኙት የጤና ሚኒስቴርና የኢትዮጵያ ደም ባንክ አገልግሎት ኃላፊዎች አንዳንድ አስፈላጊ ዕቃዎችን ለመለገስ ቃል መግባታቸውንም ተናግረዋል።
ደም የተሰበሰበው ደም ለሁሉም አይሰጥም። ቀጥታ ዛሬ ተሰብስበን 100 unit ዛሬ ብንሰበስብ 100 unit ን የሚፈልግ ህዝብ እንኳን ቢመጣ ዛሬውኑ ሙሉ መስጠት አንችልም። ምክንያቱም test መደረግ አለበት። ዝም ብሎ ነው ደም የሚለገሰው የሚመጣው። Test ተደርጎ ከበሽታ ነፃ ነው የሚለውን ነገር test የሚያደርግ ማሽን ያስፈልጋል። ስለዚህ ደም screen ማድረጊያ site እንዲኖር ጥያቄ አቅርበናል። ክቡር ሚኒስትር ዴኤታውና ብሔራዊ ደም ባንክ ዋና ዳይሬክተሩን በተገኙበት already ቃል ገብቶልናል።
በምረቃ ፕሮግራሙ ላይ የጤና ሚኒስትር ዴኤታ ዶክተር ደረጀ ድጉማና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾን ጨምሮ የተለያዩ የፌዴራልና የክልል የመንግስት የስራ ኃላፊዎች ተገኝተዋል።